ክቡራትና ክቡራን ቤተሰቦቻችን በድጋሚ ተገናኝተናል። ያላችሁት በሣድስ ሚዲያ ላይ ነው። ፕሮግራማችን ዘውትር እሁድ ምሽት ከ2 እስከ 3 ሰዓት በአሃዱ ቴሌቪዥን እንዲሁም ደግሞ በአሃዱ ሬዲዮ ኤፍኤም 94.3 ላይ ደግሞ ዘወትር ማክሰኞና አርብ ከ8 እስከ 10 ሰዓት በጠቅላላ እውቀት በስነ ምግባርና መንፈሳዊነት ላይ ትኩረት አድርጎ በጣሙን የሚደመጥ በሚሊዮኖች ዘንድ እጅጉን የተወደደ የሚዲያ ዝግጅት ነው። በዚህም በቴሌቪዥን ፕሮግራማችን አስተማሪ፣ ማህበረሰብ የሚቀርጹ፣ ሀገርን የሚሰሩ መረጃዎችና እውቀቶችን እናካፍላለን። በዚህኛው ፕሮግራማችን ላይ በጣም ጠቃሚ እውቀት ነው ማካፍላችሁ ውድ ቤተሰቦቼ። በተለይም አሁን ያለንባት ይቺ ኢትዮጵያችን ሀገራችን በብሔር ብሔረሰብ የኔ መሬት ያንተ መሬት በሚል በቋንቋ እየተከፋፈልን ሁሌ የምንጣላባት ይቺ መሬት ላይ ተፈጥሮ ከታች ቁጣ እንዳለባት እንድታስታውሱ እፈልጋለሁ። ይሄ የተፈጥሮ ቁጣ በታገስነው መጠን፣ ፈጣሪያችን እርዳን ባልነው መጠን ሊቀመጥ የሚችል ወይም ሊታገስ የሚችል ነው። ግን በተጣላን በተጋጨንበት ልክ ያክል ደግሞ ፈጣሪ እጁን ካላስገባ አደጋ ያለው ሁሉ ሊሆን ይችላል። ይኸውም continental rifting የሚባል በሳይንሱ ከስር ያሉ የከርሰ ምድር ታችኛው ወለል ላይ ያሉ ስንጥቃትና መቀርደድ፣ መሰንጠቅ በተፈጥሮ ላይ እየተከናወነ ያለ ሂደት ነው። ይሄ ለቢሊየን ሚሊየን ሺህ ዓመታት በመሬት ታሪክ ላይ በጣም የሚታወቁ በጣም በርካታ continental rifts አሉ። ስለዚህ ይሄ ታላቁ የስምጥ ሸለቆ ብለን የምንለው ስፍራ ከኤርታሌ የአፋር ጫፉ ያለው ይሄ ሶስት ማዕዘን ያለበት ቦታ አንስቶ እስከ ሞዛምቢክ በተለይም እስከነ ቪክቶሪያ ሐይቆች ወዳሉበት የደቡቡ የምስራቅ አፍሪካ ክፍል አካባቢ ላይ የወረደው ቦታ ለወደፊቱ ለሁለት አፍሪካን የሚገምሳት ስፍራ ነው። ይህንን ልብ ብላችሁ ይህን ፕሮግራም እንድትከታተሉ እፈልጋለሁ። አፍሪካን ለሁለት ገምሶ በቀኝና በስተግራ የሚያስቀራት ስፍራ ነው። ይሄ አፍሪካን ከፋፍሎ ለሁለት ሰንጥቆ የማስቀረት ሂደቱ በተፈጥሮ አሁን ተጀምሯል። ይሄ የተጀመረበት ሂደት የ East African rifting ነው የሚባለው። ይህንን ሳይንስ መሰረት አድርገን በደንብ እንመለከታለን። የመጀመሪያው በተለይም እነዚህ አሁን ያሉት ሰባቱ አህጉራት ማለትም አፍሪካ፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አንታርክቲካ፣ አውሮፓ፣ ኤዥያ እና የአውስትራሊያ ስፍራዎች ሰባቱ አህጉራት አሁን ላይ ባለው ሁኔታ የተከፋፈሉት አሁን አይደለም። እንደሚታወቀው በሂደት እየተለጠጡ እየተራራቁ እየተራራቁ የመጡ ስፍራዎች ናቸው። ስለዚህ እነዚህ የመሸሽና የመራራቅ ሂደቱ rifting ተብሎ የሚባለው continental rifting ነው የሚባለው። ይሄ መሰረት በማድረግ የመጀመሪያውን ሳይንስና እውቀት ለዓለም ያስተዋወቀው ሰው ጀርመናዊው ሳይንቲስት አልፍሬድ ዋግነር የሚባል ሰው ነው። በ1912 የመጀመሪያው መጽሐፉን በዚህ ዙሪያ ላይ አሳትሞ ካቀረበ በኋላ ይሄ እውቀት በዓለም ላይ ተዳርሷል። አሁን ከፍተኛ ጥናት እየተደረገበት ይገኛል። እርግጥ ነው በመጀመሪያዎቹ ዓመታት አካባቢ የአልፍሬድን አስተሳሰብ የተቃወሙ ሰዎች ነበሩ። አሁን ላይ ግን እውነታው እየተረገጠ እየታየ እየታየ እየተነካ ነው ያለው። አሁን በብዙ ማስረጃዎች ነው ይሄንን ፕሮግራም ማሳያችሁ። በደንብ በጥንቃቄና በእውቀት በመከታተል ይህን ፕሮግራም አብራችሁኝ እንድትዘልቁ ጠይቃችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች። ለምሳሌ ውድ ቤተሰቦቼ ምስራቃዊው የደቡብ አሜሪካ ዳርቻና የምዕራባዊው የአፍሪካ ጠርዞች እንዴት ጥንት ተገጣጥመው እንደነበረ ያሳየናል ይሄ አሁን የምታዩት ምስል። በተመሳሳይ መልኩ ማዳጋስካርም እንዴት ሄዳ በአፍሪካ እቅፍ ውስጥ እንደምትወተፍ እንዲሁ ማየት እንችላለን። ህንድም እንዲሁ ናት። ደቡባዊቷና ምዕራባዊቷ ክፍሎቿን ይዛ ህንድ እንዴት አፍሪካ ላይ እንደምትወተፍ ልንመለከት እንችላለን። ለዚህ ነው በባለፈው የጥንት ህንዶች ከኢትዮጵያ የሄዱ ህዝቦች ናቸው ብለን ያወራነው። እነዚህና መሰል ሳይንሳዊ ጥናቶች በአልፍሬድ ዋግነር የአህጉራትና ውቅያኖሶች መነሻ ታሪክ በሚለው መጽሐፉ ላይ በደንብ ያስነብበናል። እርግጥ ነው በመጀመሪያዎቹ ጊዜያቶች አካባቢ የአልፍሬድ ግኝቶች ተቀባይነት አላገኙም ነበር። ያንን መሰረት በማድረግ ስለ ፓንጂያ የአሁኑ ሰዓት ብዙ ሳይንሳዊ ግኝቶችና ጥናቶች እየተካሄዱ ይገኛሉ። በተለይም የአህጉራቱ ልክ እንደ puzzle ጨዋታ ተመልሰው ተገጣጥመው መታየታቸው፣ የጥንት ቅሪተ አካላት፣ አለቶች፣ የተራራ ሰንሰለቶች፣ ተፈጥሮዎችም እንዲሁ በጥናት መረጋገጣቸው፣ ጥንታዊው የአየር ንብረት ዞኖች ማለትም climatic ancient zones የሚባሉት የመመሳሰል ተፈጥሯቸውን መሰረት በማድረግ በአሁኑ ሰዓት ሳይንቲስቶች በእርግጥም አህጉራት ከአንድ ወጥ ግዙፍ አህጉር ወይም super continent ከነበረው ከፓንጂያ ተለያይተው የተበታተኑ እህትማማቾች ስለመሆናቸው ማረጋገጥ ችለዋል። አሁን ባለው ደረጃ ደግሞ ፓንጂያ ተበታትኖት ማለትም Pangea rifting እየተካሄደባቸው ያሉ ቦታዎች በጣም ብዙዎች ናቸው። ለምሳሌነት ብንመለከት ህንድ በአሁኑ ሰዓት ወደ ዩሬዥያ ማለትም ወደ አውሮፓና እስያ መገናኛ ስፍራዎች በአመት 15 ሴንቲሜትር እየሸሸች ትገኛለች። ኒውዚላንድ ደግሞ ከአውስትራሊያ አህጉር ተለይታ ወደ ምስራቅ አቅጣጫ፣ ወደ ፓሲፊክ ውቅያኖስ አቅጣጫ ማለት ነው፣ እየሸሸች ትገኛለች። የሂማሊያ ሰንሰለታማ ሰማይ ጠቀስ ተራሮችን ካየነው የ orogeny ማለትም የመሬት በመጨማደድ ወደ ላይ አቅጣጫ የመሾል ሂደት በራሱ በአሁኑ ሰዓት እየተከናወነ ያለ የፓንጂያ ተለያይቶት ወይም Pangea rifting ሂደት ውስጥ ይገኛል። ሌላው በአሁኑ ሰዓት ካሉት የፓንጂያ ተለያይቶት መካከል የካሊፎርኒያ ሰርጥ ከስሩ የመሰንጠቅና የመከፋፈል ሂደት እየተከናወነበት ይገኛል። ሌላው በነ ፈረንሳይ፣ በነ ስዊዘርላንድ፣ በነ ጣሊያን፣ ጀርመን፣ ኦስትሪያና መሰል ሀገራት አዋሳኝ ቦታዎች ላይ የሚገኘውም የአልፕስ ተራራማ ሰንሰለት እንዲሁ ከስሩ እየተጨማደደ ጫፉ ወደ ላይ አቅጣጫ እየሾለ እየሾለ ከፍ እያለ እየሄደ ይገኛል። ሌላው የጃፓን የባህር ወለል መከፋፈል ዋነኞቹ ከሚባሉት መካከል ይገኛሉ። እንግዲህ ውድ ቤተሰቦቼ፣ ቀደም ብዬ ባሳየኋችሁ መልኩ ያሉ መረጃዎችን በደንብ ካስተዋላችኋቸው ይሄ continental rifting፣ rift ብለን የምንለው እንደምታውቁት ለምሳሌ Rift Valley ን ካያችሁት እየተለያየ እየሸሸ ያለ ሸለቆ እንደማለት ነው። ለዚህ ነው ለምሳሌ በ Rift Valley ወይም በታላቁ የስምጥ ሸለቆ ውስጥ ያሉ ለምሳሌ እንደነ ኤርታሌ፣ የኤርታሌን የእሳት መንፈቅፈቅን ካያችሁት መሬቱ እየሸሸ ስለሆነ እሳታማው ክፍል ወደ ላይ አቅጣጫ እየዘለለ እየዘለለ የሚመጣበት ሂደት ነው። ይሄ የሚንፈቀፈቅ አለታማ የሆነ የተፈቀፈቀ እሳትን ስታዩት የዚህ መገለጫ መሆኑን እንድታስታውሱት ያስፈልጋል። ስለዚህ መሬት ጥንት ፓንጂያ በሚባለው፣ እንግዲህ ፓንጂያ በሂደት ነው አሁን ላይ ሰባቱን አህጉራት የከፋፈለው እንጂ በሁለተኛው ደረጃ ላይ እንኳ ፓንጂያን በደንብ ካየነው ለምሳሌ ጎንድዋና ላንድ የሚባለው በታሪክ የሚታወቀው መሬት አሁን አፍሪካ ያለችበት አካባቢ የነበረው አህጉራማ ስፍራ ሁለተኛው የፓንጂያ መለያየት ወይም መለጠጥ ደረጃው። ስለዚህ ያ ደረጃ እየቀጠለ መጥቶ መጥቶ ሰባት አህጉራትን ፈጥሯል። አሁን እንግዲህ ስምንተኛ አህጉር እየተፈጠረ መሆኑን ቤተሰቦቼ ልብ እንድትሉ ፈልጋለሁ። ለዚህም ቅድም ካየናቸው የመሬት ተለያይቶት ወይም መሸሽ በጣም ቅርብ የሆነና በጣም አስተማማኝ ማስረጃና የቅርብ ጊዜ አሁንም እየተከናወነ ያለ ነገር ቢኖር East African rifting ነው። የምስራቅ አፍሪካ የታችኛው ወለል ተለያይቶት ሂደት ነው። እስቲ ይህን ደግሞ በጣም በቆንጆ ሁኔታ እንድትመለከቱት ጋብዛችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቋን ታከብራለች። እንግዲህ ውድ ቤተሰቦቼ፣ ይህንን ሳይንስ በደንብ ለመረዳት እንድትችሉ በመጀመሪያ ደረጃ ስለ tectonic plate ኦች መረጃውን በደንብ እሰጣችኋለሁ። ይሄ tectonic plate ኦችን ግን ምንነታቸውን ከማውራታችን አስቀድሞ የመሬታችንን አፈጣጠር ሂደት፣ ፈጣሪ አምላክ መሬታችንን በዚህ መልኩ ሲያበጃጃት መጀመሪያ የነበረባትን ሂደት አስመልክቶ ይሄ መረጃ በጣም ይጠቅማችኋል። መጀመሪያ የጋዝ ደመናማ nebula የሚባሉት ክምርና አለቶች በስበት ኃይል ወደ አንድ ስፍራ መከማቸት የጀመሩበት የመጀመሪያቸው እድሜ ነው። ልክ በአለት ደረጃ እንደተሰባሰቡም እርስ በርስ በስበት ሕግ መሰባሰብና መላተም ቀጠሉ። የልትሚያቸው ሰበቃ ወይም friction ደግሞ አለቶቹን ማጋልና ማቃጠል ጀመረ። ከዛም በትናንሽ አለቶች ደረጃ የተጀመረው የመቅለጥ ሂደት ወደ መላው የመሬታችን የልጅነት አካል መዳረስ ቀጠለ። ሆዷም በተለያዩ ማዕድናት ክምር የተነሳ መፍለቅለቁን ተያያዘው። የላይኛው የመሬት ንጣፍ ደግሞ ቀስ በቀስ መቀዛቀዙን ቀጠለ። ሆኖም ልክ እንደ ተጠጋገነ የእግር ኳስ መጫወቻ የመሬታችንም አካል የተጠጋገነ መሆን ጀመረ። እነዚህም የተጠጋገኑ የመሬታችን ንጣፎች የተገናኙባቸው ስፍራዎች የተሰነጣጠቁ መገናኛዎች ሆነው ቀጠሉ። እንግዲህ ትልቁ ነጥብ እዚህ ጋር ነው ያለው። እነዚህ ስንጥቅጥቅ መገናኛዎች ናቸው ቴክቶኒክ የሚባሉት። እነዚያ የተጠጋገኑ አለቶችም tectonic plate ኦች ይባላሉ። በአሁኑ ጊዜ ቤተሰቦች 17 የሚሆኑ የተጠጋገኑ ምንጣፎች ይገኛሉ።
በመሬታችን የላይኛው ንጣፍ ላይ። በእነዚህም ምንጣፎች ላይ ውቅያኖሶች ያልሸፈነባቸው አካላት የብስ ብለን የምንላቸው እነዚህ አህጉራት ያሉባቸው ቦታዎች ናቸው። ከስር የሚፍለቀለቀው የሚቀልጥ አለት የክምር አለቱ ማለት ነው። እነዚህን የተጠጋገኑ ንጣፎችን ወደ ላይ አቅጣጫ ይገፈትራቸዋል። በዚህም የተነሳ እነዚህ ስንጥቅ ቦታዎች ከአንዱ ስፍራ ወደ አንዱ ስፍራ ይገፋፋሉ፣ ይለያያሉ። አንዱን ወደ አንደኛው ስር ገፍትሮ ደግሞ የሚወትፋቸው ጊዜም አለ። ታዲያ እነዚህ tectonic plate ኦች እርስ በርስ ሲለያዩ ተአምረኛው ነገር ይፈጠራል። ያውም እንደ ታላቁ ስምጥ ሸለቆ ያሉ አካላት ይፈጠራሉ። እንደ አፋር፣ ኤርታሌ ያሉ ስፍራዎችም የነዚህ አካላት መገለጫ ቦታዎች ናቸው። በተነጻጻሪ ደግሞ እነዚህ ቴክቶኒክ ምንጣፎች በተለይም የአንዱ አህጉር የተቀመጠበት tectonic plate ከሌላኛው አህጉራዊ tectonic plate ጋር ሲላተሙና እርስ በርስ ሲገፋፉ ደግሞ ሌላ ታሪክ ይፈጠራል። ያውም ከፍተኛ ሰንሰለታማ ተራሮች። እንዲሁም አህጉራቱም በማስቲሽ እንደተጣበቁ አካላት እርስ በርሳቸው ይጠባበቃሉ። ግን ክፉም ነገርም አለ ቤተሰቦቼ። ከፍተኛ የመሬት መናወጦችን በእንደዚህ አይነት ስፍራዎች ላይ ይፈጠራሉ። በተለይ የውቅያኖስ ታችኛው ምንጣፎች አንዳቸው በአንዳቸው ስር ላይ ሲወታተፉ ደግሞ እሳተ ገሞራዎች በተራራማ አናቶች ላይ፣ ውቅያኖሶች ባሉ ስፍራዎች ባሉ ተራሮች አናት ላይ እየተፈተለኩ ይወጣሉ። የዚህን ጊዜ ተራሮች ፈነዱ እንላለን። በዚህም እንደ ሱናሚ ያሉ ጥፋቶች ከውቅያኖሶች ወደ የየብሱ አካላት ይንቀሳቀሳሉ፣ ከተሞችንም ይፋለማሉ። በዚህ መልኩ እንግዲህ ምድራችን እነሆ ቀጥላለች። ገና ደግሞ ሌላ ትልቅ ጉዳይ አለ። ያውም አፍሪካችን ኢትዮጵያችንንም ጨምሮ ማለት ነው ለሁለት የሚከፍለው ጉድ ገና ይጠብቀናል። እንግዲህ ውድ ቤተሰቦቼ፣ ቀደም ብለን እስካየነው ድረስ ባለው እውቀት ላይ መሰረት አድርገን ካየነው ታላቁ የስምጥ ሸለቆ የተባለው ይሄ ክፍል እንዴት እንደተፈጠረ መረጃው ማወቅና መረዳት በጣም ይቀላል። በዚህ ሂደት ነው ታላቁ የስምጥ ሸለቆ እየተፈጠረ ያለው። ማለትም ታላቁ ስምጥ ሸለቆ መሬቶች እየተለያዩ ባሉበት ስፍራ ላይ ሁለት plate ኦች፣ ሁለት ምንጣፎች በግራም በቀኝም ያሉት እነዚህ ምንጣፎች እርስ በርስ እየተለያዩ ባሉበት ሰዓት የመሀለኛው ክፍል ወደ ታች ደርመስ ብሎ የገባበት ስፍራ ነው ሸለቆ የሆነው። በጣም ትልቅ ሸለቆ ነው። እንደምታውቁት ይሄ ታላቁ ስምጥ ሸለቆ መነሻውን የሚያደርገው ከቀይ ባህር ጫፉ ክፍል አካባቢ አንስቶ እስከ ሞዛምቢክ ባለው የኢትዮጵያ ክፍል ላይ አልፎ አቋርጦ ሄዶ የሚሄድ ቦታ ነው። ስለዚህ በእነዚህ ስፍራዎች ላይ ያሉ እነዚህ አካላት የመለያየት ባህሪን እያሳዩ እንደሆነ በደንብ ታስተውላላችሁ። ከዚህ ጋር ተያይዞ እንግዲህ ቀደም ብዬ እንደጠቀስኳችሁ 17 tectonic plate ኦች ካሉት መካከል የአፍሪካ የሚባለው plate ወይም African plate የሚባለው በጣም ትልቁ ምንጣፍ ነው። ከስር ያለ ትልቁ አካል ነው። ሆኖም ይሄ አካል ነው እንግዲህ አሁን ለሁለት የሚከፈለው። ስለዚህ ይሄ አካል ለሁለት ተከፈለ ማለት በስተግራ በኩል ያለውም በስተቀኝ ያለውም ስያሜ ካሁኑ ወጥቶላቸው ያሉ ናቸው። እርግጥ ነው መከፋፈሉ የጀመረው አሁን አይደለም፣ ግን ምልክቶቹን አሁን እያየን ነው ነገርየው። ስለዚህ በስተቀኝ በኩል የሚገነጥለው ክፍል ሱማሌ plate ነው የሚሆነው። ከዛ በስተግራ የሚቀረው ደግሞ አሁን የአፍሪካ plate ያለበት ስፍራ ደግሞ የኑቢያ plate ተብሎ የሚታወቀው ስፍራ ነው ማለት ነው። እንግዲህ ውድ ቤተሰቦቼ፣ ይህ የአፍሪካ የተቀመጠችበት ሳህን ማለትም African plate ለሁለት ሲሰነጠቅ በስተቀኝ በኩል ያለው ሶማሌ plate፣ በስተግራ የሚቀረው ደግሞ Nubian plate በሚል ስያሜ እንደሚይዙ ከወዲሁ ስያሜ የተዘጋጀላቸው ነው። እነዚህ ሁለት tectonic plate ኦች እየተለያዩ ያሉበት ሂደትን ካየን ደግሞ በአመት ከ6 እስከ 7 ሚሊ ሜትር ስፋት በመከፈት ደረጃ ወይም በመለጠጥ ደረጃ ነው። East African Rift System የተሰኘ የዶክተር ዣን ቾርዊዝ ትንተና እንደሚያስረዳው ይህ ለሁለት የሚተረተረው ስፍራ ክፍተቱን የሚጀምረው ከአፋር አሁን ካለው ሶስት ማዕዘን ክፍት ስፍራ አካባቢ ይሆንና ኢትዮጵያችንን ጨምሮ ኬንያን፣ ኡጋንዳን፣ ሩዋንዳ፣ ብሩንዲ፣ ዛምቢያ፣ ታንዛኒያ፣ ማላዊና ሞዛምቢክን ለሁለት ለሁለት ሰነጣጥቆ የሚለያይ ነው የሚሆነው። እንግዲህ ይህ የሚተረተረው ስፍራ አሁን ላይ ያለውን የምስራቅ አፍሪካውን ታላቁን ስምጥ ሸለቆ ለሁለት የሚለያይና የሚከፋፍል ይሆናል ማለት ነው። ስለዚህ መጠሪያውም ለዛ ነው East African Rift ማለትም የምስራቅ አፍሪካ መለያ ወይም ስንጥቃት የሚባለው። ታዲያም በአሁኑ ሰዓት ይህ የምስራቅ አፍሪካ መለያያ ወይም rift በስራ ላይ መሆኑን የሚያሳብቅ በጣም በርካታ ምልክቶች እየታዩበት ይገኛሉ። ለምሳሌ ያክል ቁጡ የሆነ ምልክት ካልታዩባቸው ስፍራዎች መካከል የ2009 በማላዊ የታየው የካሮንጋ የመሬት መናወጥ በደቡባዊ የምስራቅ አፍሪካ rift ውስጥ የሚገኝ ስፍራ ነው።
እንዲሁም ቁጣ ሳይኖርበት እንዲሁ በለሆሳስ በአንድ ቀን ማታ ተሰንጥቆ ያደረው የኬንያው የ2018ቱ ታላቅ ስንጥቃት ደግሞ ይገኝበታል። ከፍተኛ የዝናብ ፍሰትን ተከትሎ ነው በአንድ ቀን ማታ ተሰንጥቆ ያደረው። ከአካባቢ ላይ ያሉ ገበሬዎች በቀናት ልዩነት የቤቶቻቸው ጣራዎችና መሰል አካላት ሲሰነጣጠቁባቸው፣ ሲበላሹባቸው ሪፖርት አድርገው ነበረ። ግን በአንድ ቀን ማታ ግን ተሰንጥቆ አድሯል። 50 ጫማ ወደ ታች ጥልቀት ባለው እስከ 65 ጫማ ደግሞ ወደ ጎን ስፋት ባለው መልኩ እንደምትመለከቱት በቪዲዮ በጣም ረጅም ርቀት ያለው የስምጥ ሸለቆ የኬንያ ስንጥቃት ሆኖ ነው ያረፈው። እንዲህ አይነት ተመሳሳይ ስንጥቃት በ2005 ዓ.ም በሀገራችን ኢትዮጵያም በአፋር ኤርታሌ አካባቢ የታየው የመተርተር ሂደትንም በዚሁ መጥቀስ እንችላለን። ይህንን ዳባን volcano እየተባለ የሚታወቅ የእሳተ ገሞራ ክልል በመስከረም 26 2005 ዓ.ም እስከ 35 miles ርቀት ያክል ወደ ጎን መሰንጠቁን ሳይንቲስቶች ሄደው ቦታው ላይ በስፍራው አረጋግጠዋል። ያንንም ተከትሎ አፍሪካ እንዴት ለሁለት እየተከፈለች እንደሆነ የሚያሳይ መረጃ ከዛ ጊዜም ጀምሮ በጣም መወራት ጀምረው ነው እንግዲህ አሁን የቅርብ ጊዜ ትዝታዎች እየተከናወኑ ያሉት የኬንያን ጨምሮ። ያ ብቻ አይደለም። ለምሳሌ በዝዋይ አካባቢ በየጊዜው የሚሰነጠቁ መሬት ታችኛ ክፍል ላይ ያሉ አናታቸው ላይ ተሰንጥቀው የሚገኙ መሬት ክፍሎች ከዚህ ጋር አያይዞም ሳይንቲስቶች እንዴት ሊሆን ይችላል የሚለውን ትንታኔ የሚሰጡትም ለዚሁ ነው። እንግዲህ ውድ ቤተሰቦቼ በዚህ መልኩ አፍሪካ ለሁለት የምትከፈልበት ሰዓት ሲደርስ ሀገራችን ኢትዮጵያም አብራ እንደምትለያይ መረሳት የለበትም። አብዛኛዎቹ ሐይቆቻችን የአባያ፣ የጫሞ፣ የዘዋይ፣ የሻላ፣ የቆቃ፣ የላንጋኖ፣ የአቢጃታና የሐዋሳ ሐይቆች እነርሱም ባሉባቸው በስፍራዎቻቸው ባሉ ከተሞችም እንዲሁ አብሮ የመለያየት ሂደት ሊፈጠር ይችላል ማለት ነው። ትልቁ ጥያቄ ደግሞ የተለያዩበት ክፍት ቦታ ምን ይሆናል የሚል ነው። ትልቁ መልስም እዚህ ጋር ይገኛል። ትልቅ ባህር ይመሰረታል። ይሄ ባህር መጠሪያው ምናልባትም የኑቢያ ባህር ሊባል የሚችልበት እድል ይኖረዋል። ሌላኛው ትልቁ ጥያቄ ደግሞ ይህ ነው። ግን ለመሆኑ ይህ መሰነጣጠቅ እስከ መቼ ሊከሰት ይችላል የሚል ጥያቄ መኖሩ ግልጽ ነው። እንግዲህ ውድ ቤተሰቦቼ ይህንን መሰረት አድርገን የመጨረሻውን መደምደሚያ ሀሳብ ላካፍላችሁ። ስለዚህ ትልቁ ጥያቄ ቀደም ብለን እንደጠየቅነው መቼ ሊከናወን ይችላል ይሄ መበታተንና መለያየት? በጣም መሰረታዊ ጥያቄ ነው። እርግጥ ነው እንድትፈሩ አያስፈልግም። በአጭር ጊዜ በአጭር ዓመታት ይሆናል የሚል የሳይንቲስቶች እምነት የለም። ሳይንቲስቶች እንደሚያምኑት መቶዎች፣ ሺዎች ከዛም በላይ ያሉ ዓመታት ሊቆጠሩ ይችላሉ ተሰንጥቆ እስኪያልቅና ቅድም ያልኳችሁ ባህር እስኪፈጠር ባለው የጊዜ ገደብ ውስጥ ማለት ነው። ነገር ግን የሚታወቅ ነገር ደግሞ የለም። ምክንያቱም ይሄ የስምጥ ሸለቆ ክፍል ታችኛው ወለሎች እየተሰነጠቁ የሚታዩባቸው ምልክቶች አሁንም እየታዩ ስለሆነ በማንኛውም ሰዓት ላይ በየትኛውም ቦታ ላይ ትላልቅ ከተሞች ያሉባቸው ስፍራዎች ላይ መሰንጠቅ ሊከሰት ይችላል። ስለዚህ የሚሻለው ምንድን ነው? ፈጣሪን መለመን ነው። ጠብቀን የቆምንበት መሬት ሁል ጊዜ አደጋ ያለባት ናት። በብሔር ብሔረሰብ እየተናጨን ይሄ መሬት ያንተ ነው፣ ይሄ መሬት የኔ ነው እያልን እየተነጫጨን ፈጣሪ በምን ኃይል ሊረዳን ይችላል? ስለዚህ ትልቁ መፍትሄ ምንድን ነው? ፈጣሪን ጠብቀን ማለት ነው። እንዲጠብቀን ደግሞ ተከባብረን ተፈቃቅረን እንግዲህ እየጠየቅን መኖር ነው የሚሻለው ማለት ነው። ጠባብነት፣ ብሔርተኝነት፣ ይሄ መሬት ያንተ ነው፣ ይሄ መሬት የኔ ነው ብዙም አያዛልቅም። ተፈጥሮ ራሷ በቁጣ የተነሳችብን ቀን በእጃችን ላይ ያሉ ትላልቅ ከተሞችም ላናገኛቸው እንችላለን። ይሄ መረጃ ላካፍላችሁ ወደድኩኝ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት እርግጠኛ ነኝ በጣም ቆንጆ መረጃ አግኝታችሁበታል። እውቀት ታላቋን ታከብራለች።